በሀዲያ ዞን ያለውን ሰላምና ደህንነት አጠናክሮ ለማስቀጠል ሁሉም የህብረተሰብ ክፍል ከፖሊስ ጎን በመሆን የወንጀል መከላከል ስራ ላይ የበኩሉን ሊወጣ እንደሚገባ የዞኑ ፖሊስ መምሪያ አስታወቀ። የሀዲያ ዞን ፖሊስ መምሪያ የሆሳዕና ከተማና የአካባቢውን ሰላምና ጸጥታ በዘላቂነት ለማጠናከር ከከተማ አስተዳደሩና ሌሞ ወረዳ ፖሊስ ጽሕፈት ቤት ጋር በመቀናጀት የጸጥታን ኦፕሬሽን መፈጸም የሚያስችል የምክክር መድረክ አካሂዷል። ለምለም ዮኤል ተጨማሪ አላት።
በሀዲያ ዞን ያለውን ሰላምና ደህንነትን አጠናክሮ ለማስቀጠል ሁሉም የማህበረሰብ ክፍል ከፖሊስ ጎን በመሆን የወንጀል መከላከል ስራ ላይ የበኩሉን ሊወጣ እንደሚገባ የዞኑ ፖሊስ መምሪያ አሳውቋል። የሀዲያ ዞን ፖሊስ መምሪያ የሆሳዕናን ከተማና የአካባቢውን ሰላምና ጸጥታን በዘላቂነት ለማጠናከር ከከተማው አስተዳደሩና ከሌሞ ወረዳ ፖሊስ ጽሕፈት ቤት ጋር በመቀናጀት የጸጥታን ኦፕሬሽን መፈጸም የሚያስችል የምክክር መድረክ አካሂዷል። የሀዲያ ዞን ፖሊስ አዛዥ ዋና ኢንስፔክተር ተሾመ ባቲሶ በምክክር መድረኩ ሁሉም ሰው የህግ የበላይነትን ማክበር ግዴታ መሆኑን ጠቁመው ፖሊስ ደግሞ የዞኑን ጸጥታ የማስከበር ህገ መንግስታዊ ግዴታ አለበት ብለዋል። በመሆኑም በሆሳዕና ከተማ በስድስቱም ቀበሌያት በሚገኙ ሁሉም መንደሮች ነዋሪዎችን በማስተባበር ህብረተሰቡን ተሳታፊ ያደረገ የተቀናጀ የወንጀል መከላከል ተግባራትን በዘላቂነት በማከናወን የንግዱን ማህበረሰብ ሆነ ነዋሪውን ቀንና ምሽት ያለምንም ስጋት መንቀሳቀስ የሚችሉበት አካባቢ ለማድረግ እየተሰራ ነው ያሉት ዋና ኢንስፔክተር ተሾመ የዞኑ ፖሊስ ከሚመለከታቸው ተቋማት ጋር በመቀናጀት ከማህበረሰቡ ጋር በመቀናጀት የጸጥታ ኦፕሬሽን ለመፈጸምና ለማጠናከር በሚያስችል መልኩ የአጭር ጊዜ የህግ ማስከበሪያ እቅድ ተዘጋጅቶ ወደ ስራ መገባቱን ገልጸዋል።
ሆሳዕና አካባቢ ላይ በስርቆት፣ በአንዳንድ ንጥቂያ፣ በአንዳንድ ጥቃቅን የሚፈጸሙ ወንጀሎች፣ ቡድን ጸብ የለም። ሆሳዕና ከተማ ላይ የሚፈጸሙ ወንጀሎች እንዲቆም ወይም እንዲቀንስ የማድረግ የዚህ የዞኑ ፖሊስ አመራርና የሌሞ የከተማ አመራር ተቀናጅቶ፣ ተባብሮ፣ ተስማምቶ ህዝቡን አወያይተንና አነጋግረን ወንጀሎች እንዲቀንስ ልናደርግ ነው ዓላማ።
ከዚሁ ጋር በማያያዝም በሁሉም የዞኖች መዋቅር ላይ ጸጥታ እንዲሰፍንና የህግ የበላይነት እንዲረጋገጥ የሚመለከታቸውን ባለድርሻ አካላትን በማሳተፍ በቁርጠኝነት እየተሰራ ነው ብለዋል። ይህም ተግባር በቀጣይነት ተጠናክሮ እንደሚቀጥል ገልጸዋል። በተለይም በሆሳዕና ከተማ አስተዳደርና አካባቢው ለሚደረገው የጸጥታ ኦፕሬሽን ህብረተሰቡ በየመንደሩ በሚደረገው ውይይት ተሳታፊ በመሆን በምሽት ሮንድ በመውጣት አካባቢውን በመጠበቅ ሁሉም በየደጃፉ የኤሌክትሪክ መብራት በማውጣት የበኩሉን ሊወጣ ይገባል ብለዋል። ከዚሁ ጋር አያይዘውም ለተግባራዊነቱ ከጸጥታ አካላት ጎን በመሆን ለህብረተሰቡ ግንዛቤ በመስጠት እድሮች፣ የሃይማኖት ተቋማት የበኩላቸውን እንዲወጡ የዞኑ ፖሊስ አዛዥ ጠይቀዋል።
በትምህርት ቤቶችና በሃይማኖት ተቋማት ላይ ግንዛቤን እየፈጠረን፣ በህዝብ መድረክ ላይ ግንዛቤ እየፈጠረን፣ አካባቢ ህብረተሰብ በእድር ደንብ እያወጣ ሰፈሩን ሁሉም በተራ በተራ ኦሮንዲን በመጠበቅ፣ አምፑሎችን በማውጣት፣ ማብራት አምፑል የማያወጡ ግለሰቦች ላይ እርምጃ እንዲወሰድ ደግሞ ደንብ ማውጣት የሚያስፈልግ ስለሆነ ነው። ጠቅላላ ያለ ማህበረሰብ አቀፍ ያለ ህዝብ ውይይት የትኛውንም ወንጀል መከላከል ስለማይቻል ሁሉም ህብረተሰብ ፖሊስ ሲጠራ በየቀበሌ ያለው ወይ በየመንደሩ ያለው ህብረተሰብ ፖሊስ ሲወጣ ህዝብ ስብሰባ ወጥቶ መሳተፍ፣ ለአካባቢ መፍትሄ ማስቀመጥ፣ እቅድ ማውጣት፣ ጸጥታ መዋቅር እንዲያግዝ ከጸጥታ መዋቅር ጎን መሆን አለበት።
በሌላ በኩል ማንነታቸውን ደብቀው በሀሰተኛ ማህበራዊ ሚዲያን በመጠቀም ተጨባጭ ያልሆኑ የተለያዩ አላስፈላጊ መልእክቶችን ጥቅም ለማግኘት ሲሉ በመለጠፍ ዞኑንና አካባቢውን እንዳይረጋጋ እየሰሩ ያሉ ግለሰቦችና ቡድኖች ከድርጊታቸው እንዲቆጠቡ አሳስበዋል።
በ fake አካውንቶቹም በተለያዩ ነገሮች አካባቢ ባህሪና ገጽታን የሚያበላሹት፣ ከተማና አካባቢዎች ሰላም እንዳይሆኑ የሚፈልጉት የተወሰነ ግለሰቦች ለይተን ህግ የሚወስደውን እርምጃ እንዲወስድ ምርመራ የማጣራት ስራዎችን በቡድን አደራጅተናል። እሱንም እንቀጥላለን። ፖሊስ መኮንኖች ህዝቡን ይዞ ከወንጀል ነፃ የሆኑ ቀበላቶችን የሚያወጡበትን እየመረጠን መሄድ አለብን።
በምትኩ ለልማት ለሰላም አስተዋጽኦ የሚያበረክቱ፣ ህብረተሰቡን ተጠቃሚ በሚያደርጉ፣ ህዝቡን ከህዝብ በሚያቀራርቡ፣ ፍቅርንና አንድነትን የሚያጎለብቱ መልእክቶችን ማስተላለፍ ላይ ቢያተኩሩ ይመረጣል ብለዋል። በዞኑ ፖሊስ መምሪያ የወንጀል መከላከያ ዘርፍ አስተባባሪ ኮማንደር ሳሉ ኃይሌ በበኩላቸው ወንጀል የሚፈጽሙ አካላት ላይ ህግ የማስከበር እርምጃ ለመውሰድ ከተለያዩ ተቋማት ጋር እየተሰራ መሆኑን ጠቁመው የጸጥታ አካላት በጉዳዩ ላይ ትኩረት ሰጥተው እንዲሰሩም አሳስበዋል።
የሰላም ጉዳይ ሲነሳ አሳንሰን ማለት የለብንም። ምናልባት እስካሁን በመጣንበት ሂደት ላይ ዞናችን ላይ ያለው ህዝብ ሁሉም በየደረጃ ያለው ህብረተሰብ ከመንግስት ሰራተኞች፣ ከነጋዴዎች፣ ከከተማ ነዋሪዎች፣ ከገጠር ነዋሪዎች ጀምሮ ሁሉም ህብረተሰብ በዚህ ዞን ላይ እስካሁን ድረስ በሀገር ደረጃ ላይ በተለያዩ ቦታዎች ላይ የጸጥታ ችግር ሲከሰት በነበረው ባለፈው ተከታታይ ዓመታት ላይ እኛ ዞን ላይ ሰላምን ይዘን እዚህ ምዕራፍ ላይ ደርሰናልና ይህን ሰላምን ይዘን ለመቀጠል አሁንም ሰላም እንዲናጋ እና የፖለቲካ አለመረጋጋት እንዳይኖር የሚንቀሳቀሱና የሚንቀሳቀሱ አካላት በፌስቡክም በተለያዩ ነገሮች የሚያደርጉ አካላት ስላሉ እነዚህ አካላት በህግ ማስጠየቅና በህግ እንዲጠየቁ የማድረግ ስራ አንዱ የኛ ተግባር ስለሆነ በዚህ ጉዳይ ላይ ጠንካራ ላይ ውይይት አድርገናል። ዞን ሌሞና ሆሳዕና ከተማ ተቀናጅተን ተባብረን የምንሰራው ስራ ደግሞ ውጤት ይመጣል። ውጤት ሲመጣ ደግሞ የውጤቱ ተጠቃሚ ሆነው ህብረተሰቡ ነው። ስለዚህ ህብረተሰቡ በአንድም በሌላም ያለምንም ወንጀልና ያለምንም የወንጀል ስጋት በሰላም ወጥቶ በሰላም እንዲገባ፣ ነጋዴ በሰላም እንዲነግድ፣ መንግስት ሰራተኛ በሰላም ሰርቶ ሆሳዕና ከተማ 24 ሰዓት የሚበላበት የሚጠጣበት ከተማ እንደሆነ አንዳንድ ጊዜ ነጋዴዎችንም አዋይተን አቅጣጫ ሰጥተናል። አልተቀበሉም። ግን ነጋዴ ምንም አይነት ስጋት በሌለበት ከተማ ላይ ከምሽቱ 2 ሰዓትና 3 ሰዓት ባልሞላ ጊዜ ላይ ምግብ ቤቶች ይዘጋሉ። የተራባ ሰው እንዲበላ ምግብ ቤት 24 ሰዓት መስራት መቻል አለበት። በዚህ ላይ ደግሞ ኃላፊነት የምንወስደው እኛ ነን። አንድም አይነት የጸጥታ ስጋት አይኖርም። ስለዚህ ሆሳዕና ከተማ ላይ እንደ ሌሎች ከተሞች ላይ በሰላም ሰው ወጥቶ በሰላም የሚገባበት ከተማ ነው። ሰላማዊ ከተማ ነው። ግን ምግብ ቤቶችም 24 ሰዓት እየነገዱ፣ መጠጥ ቤቶች 24 ሰዓት እየነገዱ ንግዳቸውን ማሳደግ መቻል አለባቸው።
በመድረኩ የተሳተፉ ከዞን፣ ከሌሞ ወረዳና ከሆሳዕና ከተማ የተገኙ የፖሊስ አባላት በበኩላቸው በዚህ አጭር ጊዜ የጸጥታ ኦፕሬሽን ትግበራ ስልጠና ከዚህ ቀደም ባላቸው የሙያ እውቀቶችና ክህሎቶች ላይ ተጨማሪ ሙያዊ መረጃዎችን እንዳገኙ ጠቁመው፣ መድረኩ የተለያዩ ኢተገማች የሆኑ ወንጀሎች በዞኑ እንዳይከሰቱ በማህበረሰብ አቀፍ የወንጀል መከላከል ስራ እንዲሰሩና የዜጎችን ደህንነት የማስጠበቅ ግዴታቸውን ሊወጡ የሚችሉበትን ተጨማሪ አቅም ማግኘታቸውን ገልጸው፣ ለተግባራዊነቱ ከሚመለከታቸው አካላት ጋር በመቀናጀት በቁርጠኝነት እንደሚሰሩም ተናግረዋል።